ባለፈው ዓመት እዚህ ቦታ በድርቅ ወቅት ለጉብኝት መጥቼ ነበርና እጅግ በጣም አሳዛኝና በጣም አሳሳቢ ሁኔታዎች በሙሉ ጨለማ መስለው የሚታዩበት አጋጣሚ ነበር። እዚሁ ቀጠና ላይ በዚህ ወቅት እንዲህ አይነት የአረንጓዴ ልማት፣ የስንዴ ልማት መመልከትና ማየት ምን ያህል ትልቅ ድልና ትልቅ ስኬት እንደሆነ መውሰድ ይቻላል። በሁለተኛ ደረጃ እዚህ ሀገር የሀገር ሉዓላዊነትና ክብር ሲባል አንደኛው ከተረጅነት መውጣት፣ አማራጭ አቅምን በሀገር ማፍራትና በዛ መጠንከር ማለት ነው። የስንዴ ጉዳይ ትርጉሙ በጣም ትልቅ ነው። የካናዳ ስንዴ ይባላል፣ የተለያየ ታሪክ አለ። ከነዚህ ሁኔታዎች ወጥተን የሀገራችንን ጸጋ መጠቀምና መለወጥ፣ ራስን መቻል በተግባር ማረጋገጥ ይቻላል ማለት ነው። ምንድነው በግብርና ልማታችን በአንድ በኩል ከዚህ በፊት ይለሙበት በነበረው አካባቢ ምርታማነቱን ማሳደግ፣ ማዘመን፣ ሁለተኛው ደግሞ በዚህ ሰፊ ሀገር ከደጋው እስከ ቆላው እስከ በረሃው ድረስ እንደ አግሮ ኢኮሎጂው ስንዴን ማልማት ይቻላል ተብሎ የተጀመረበትና አሁን በውጤት እየተረጋገጠ ያለበት እድል አዲስ ሀገር የመፍጠር፣ አዲስ አቅም የመፍጠር፣ አዲስ የሉዓላዊነት መሰረት የመጣል ያህል ነው ማለት ነው። እዚህ ቦታ ላይ ስንዴ እንደዚህ አስበን አናውቅም። እዚህ አካባቢ የሚኖሩ ዜጎች አያልፍላቸውም ተብሎ በቆላማ አካባቢ ያሉት ድርቅ በሚያጠቃቸው ወደ ሌላ አካባቢ ነው በሰፈራ መልክ በልዩ ልዩ መልክ ችግሩን ለማቃለል ሲሞከር የነበረው። አሁን ግን እዛ ቦታ ላይ ጸጋ አለ፣ ማልማት አለ፣ እንዲህ አይነት ስንዴ ማምረት ይቻላል የሚለው ነገር ትልቅ እርምጃና ታሪካዊ ውጤት እንደሆነ ተደርጎ መወሰድ አለበት። ሶስተኛ፣ አሁን የስንዴ ምርትን በበቂ ሁኔታ የማምረት እንደ ሀገር ከ100 ሚሊዮን በላይ ለሆነ ሕዝብ አስተማማኝ በልቶ ማደር ብቻ አይደለም፣ የተለያየ የምግብ አይነትን ማግኘትና ጤናን መጠበቅ፣ የተሟላ ስብዕና መላበስንም ለማረጋገጥ እንዲያገለግል ተደርጎ የተተለመ ነው። ሁለተኛ፣ ከምናመርተው ምርት የተወሰነ ወደ ውጭ ገበያ ማቅረብ ማለት እንዲሁ ኤክስፖርት አድርግ ለማድረግ ብቻ አይደለም፣ እርምጃው ይቻላል የሚለውን መውሰድና በዚህ ታሪክ የመጀመር ለመጪው ዘመን ሁልጊዜ በቀላሉ እጇን የማትጠመዘዝ ሀገር መገንባትና ሉዓላዊነትን ማረጋገጥ ማለት ነው። ትርጉሙ ጥልቅ ነው። ከዚያ አኳያ ጥሩ ተጀምሯል። የዚህ ሀገር አቅም፣ የዚህ ሀገር ጸጋ ገና ተጀመረ። ወደ ተሟላ አቅም መለወጥና ጠንካራ ሀገር የባለታሪኮች የወረስነውን በደንብ የነጻነት ያረጋገጥነውን የገነባነውን በጥረታችን በላባችን ደግሞ አሟልተን የትውልድ ታሪክ ሰሪዎች መሆን አለብን ማለት ነው። ይሄ ነው ትርጉሙ። ስራ አስፈጻሚ ከዚህ አኳያ ብዙ ጉዳዮችን በዝርዝር ተመልክቷል። ብዙ ግንባሮች አሉ። አንደኛው ግብርና፣ በግብርና ውስጥ ትኩረት በሚሰጣቸው ሰብሎች አመራር ከፌዴራል እስከ ክልል በአንድ መዝመት፣ በአንድ ቋንቋ መናገር ሆኖ መገኘት ነው። በየግንባሩ በዲፕሎማሲውም በሁሉም የተሰማራው የአመራር ውጤታማነትን ማረጋገጥና ይሄንን ባሪያነት አመራር እየሰጡ ሁሉንም አቅሞች ማንቀሳቀስና ውጤት ማምጣት ይቻላል ማለት ነውና ቁልፍ አመራር ነው። አመራር ከመራ ሁሉም አቅሞች በዛ ደረጃ ይንቀሳቀሳሉ፣ ውጤቱ የተሟላ ይሆናል።